بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله وسلم عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، من يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وآله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فلا يضر إلا نفسه ولا يضر الله تبارك وتعالى شيئا. أرسله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. بلغ الرسالة وأدى الأمانة ونصح للأمة وكشف الله به الغمة وجاهد في الله حق جهاده حتى أتاه الله اليقين. أيها الإخوة والأخوات، السلام الله عليكم ورحمته تعالى وبركاته، وحياكم الله ثم بياكم. ዛሬ ሁለተኛ ክፍል ነው ከተፍሲር ጁዝ አማ ያው ፋቲሃ ተፍሲር ላይ ነው ያለነው። በፋቲሃ የጀመርንበት ምክንያት ማንኛውም ሰው ሶላቱን ሲጀምር ፋቲሃን ስለሚቀራ ማለት ነው እና የፋቲሃን ማዕና ማወቅ አለበት ብለን ነው የጀመርነው። ባለፈው ሳምንት አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም እና ምስጋና ለአላህ Subhanahu Wa Ta'ala ብቻ እንደሆነ ገልጸናል። አልሐምዱሊላህ ረቢል ዓለሚን እዚህ ላይ አላም ለልእኽቲሳስ ወይም ደግሞ ለእስትሕቃቅ ተገቢ የሆነው ለምስጋና አላህ Subhanahu Wa Ta'ala የዓለማት ጌታ የሆነ ብቻ ነው። ይሄ መሆኑን ገልጸናል በደንብ አድርገን። አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም እና እነዚህ ሁለቱ አያቶች ከተውሂድ ሶስት ክፍሎችን አጠቃለው ይዘዋሉ። ረቢ የምትለው ተውሂድ ሩቡቢያን ይዛለች። አልሐምዱሊላህ ሊላህ የምትለው ተውሂድ አልኡሉሂያን ይዛለች። ረቢል ዓለሚን ተውሂድ ሩቡቢያ፣ አርራህማን ራሂም ተውሂዱ አልአስማኢ ወሲፋት። አርራህማን ራሂም ይህ ረህማን ረህመቱን ሐቂቅያ ወላ ያዕሪፉ ከይፍየተሃ። ስለዚህ ሼክ መሐመድ ብን ሷሊህ ዑሰይሚን ዓለይሂ ረሕመቱላህ ምን አሉ? الرحمة معلومة المعنى والأثر مجهولة الكيفية አሉ። ማዕናዋ የታወቀ ነው። ረሕማ እዝነት፣ ርህራሄ ማለት ነው። አላህ ሱብሓነሁ ወተዓላ ስለዚህ በዚህ ወስፍ ይወሰፋል ማለት ነው። ወላኪን ምን አይነት እዝነትና ምን አይነት ርህራሄ እንደሆነ አናቅም። ልክ እንደ ሌሎቹ ባህሪዎቹ ሱብሓነሁ ወተዓላ። ከማንም ሙእሚን ከማንም ሙስሊም የሚጠበቀው አላህ ሱብሓነሁ ወተዓላ ለራሱ ያስቀመጠውን ስሞችና ባህሪያቶች እንደዛ እንደመጣ በቁርአንና በሐዲስ ማረጋገጥ ነው፣ ማስገኘት ነው ያለበት እንጂ ይሄ ለሱ አይገባም፣ ይሄ ለሱ አይገባም፣ ይሄ እንደዚህ ማለት ነው የሚያስይዘው አይደለም፣ በሐቂቃ አይፈሰርም፣ ይሄ ነገር የኛ ስራ አይደለም። ለምን አላህ ሱብሓነሁ ወተዓላ ለራሱ ተገቢ የሆነውን አስቀምጦ እኛ ደግሞ ለሱ እንደዚህ ይሄ አይገባም ማለት የለብንም ማለት ነው። እንደ ሌሎቹ አንዳንድ እንደ ታዊል እንዳደረጉት ማለት ነው።
فلا يجوز صرف اللفظ عن ظاهره إلا بقرينة። ቀሪና የሚፈቅድ ወይም ደግሞ አመላካች ነገር ሳይኖር አንድን ቃል ከተፈለገበት ማዕና ማዞር ወይም ደግሞ መቀየር ይህ ክልክል ነው። አልአስሉ ኢጅራኡ ልከላሚ ዐላ ዛሂሪሂ። ስለዚህ አንድ ቃልን በዛሂሩ ማስኬድ ነው። طيب الرحمن الرحيم مالك يوم الدين። مالك يوم الدين ማሊክ ማለት ባለቤት ማለት ነው። የውም ዲን ማለት ያ ቅጣ ምንድነው? ሰው የሚመናዳበት ቀን ማለት ነው። የውም ማለት ያው ቀን ነው። ዲን ማለት እዚህ ላይ የተፈለገው የቅጣቱ እና ወይም ደግሞ የምንዳ የሚረከብበት ቀን ማለት ነው። እና አላህ Subhanahu Wa Ta'ala እዛ ሰዎች ምንዳቸውን የሚቀበሉበት ቀን ባለቤት ነው። ከሱ በስተቀር ማንም ሰው እዛን ቀን ምንም ነገር ማድረግ የሚችል ቀን አይደለም። እናት ከልጇ የምትሸሽ ቀን፣ አባት፣ ሚስት፣ ልጆች፣ አባት ሁሉም እርስ በእርስ የሚካድበት ቀን ነው። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ إن الأبرار لفي نعيم وإن الفجار لفي جحيم يصلونها يوم الدين وما هم عنها بغائبين وما أدراك ما يوم الدين። ምን አሳወቀ የቅጣቱ ቀን ጀዛ ምንዳ የሚረከበው ቀን ምን እንደሆነ። ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا። አንድ ነፍስያ ለሌላ ነፍስያ ምንም ነገር ምንም ለማድረግ ኃይል የሌላት ቀን፣ ቁዋ የሌላት ቀን፣ ችሎታ የሌላት ቀን። ወልአምሩ የውመኢዝን ሊላህ፣ ሁሉ ነገር እዛን ቀን ተመላሽ የሆነው ወደ አላህ Subhanahu Wa Ta'ala ብቻ ነው። فهو الذي يتصرف كيفما شاء سبحانه وتعالى። ስለዚህ ነው ማሊክ የውም ዲን አለው። ማንም ሰው እዛን ቀን ምንም አቅም የለውም ማለት ነው። ወላ አሐድ የውመ ላ ተምሊኩ ነፍሱን ሊነፍሲን፣ የውመ ላ ተምሊኩ ማንኛው ነፍስ አለ ነኪረቱን ፊ ሲያቅ ነፊ ፈአፋደት العሙም ማለት ነው። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዝን ሊላህ። ስለዚህ በሌላ አያ ደግሞ አላህ Subhanahu Wa Ta'ala ምን ይላል? የውመ ሁም ባሪዙነ ላ የኽፋ ዐላ አላህ ሚንሁም ሸይእ ሊመን ልሙልኩ ልየውም፣ ንግስና ዛሬ ለማን ነው? አይነ ልሙተከብሩን አይነ ልጀባሩን ካለ በኋላ አላህ Subhanahu Wa Ta'ala ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር አልየውመ ቱጅዛ ኩሉ ነፍሲን፣ ዛሬ ነፍስያ ሁላ ጀዛዋና ምንዳው የምትቀበልበት ቀን ነው። ላ ዙልመ ልየውም፣ ዛሬ መበደል የለም። ሁሉም ሐቁ ነው የሚወስደው ማለት ነው።
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ጉዳችን ما لهذا الكتاب ምንድነው ይህ ኪታብ? ኪታብ ይሄ ደግሞ የተፈለገበት የሰው ስራ የተጻፈበት ማለት ነው። من أوله إلى آخره صغيره وكبيره ما لهذا الكتاب لا يغادر አይተውም ጭራሽ صغيرة ትንሽም ሆነች ولا كبيرة ትልቅም ሆነች አንድ ስራ አልተውም መዝግቧል። لا يغادر صغيرة ولا كبيرة إلا أحصاها ጥቅልል አድርጎ ይዟል። አንተ ረሳህ እንጂ ምን እንደሰራህ በዱንያ ላይ አላህ Subhanahu Wa Ta'ala ما يلفظ من قول إلا لديه رقيب عتيد። እነዚህ መላእክቶች ሁለቱ ማለት ነው ቁጭ ብለው የመዘገቡ ነበሩ ማለት ነው በዱንያ ላይ። ወላኪን አንተ ቦታ አልሰጠህም። እነዚህ ይጽፉብኛል ሁሉ የሚለውን አላህ Subhanahu Wa Ta'ala ወኢነ ዐለይኩም ለሐፊዚን ኪራመን ካቲቢን يعلمون ما تفعلون ያለ لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ፊት ለፊታቸው ቀርቦ አገኙ የሰሩትን ሁሉ ማለት ነው። ወላ የظልሙ ረቡከ አሐዳ አላህ Subhanahu Wa Ta'ala ማንኛውም ፍጡር እንደዚህ ሰርተሃል ብሎ ያልሰራውን አላህ Subhanahu Wa Ta'ala አይበድለው ማለት ነው። ወንጀለኛ የሆነ ደግሞ አንተ እንደዚህ አይነት ኸይር ሰርተሃል ብሎ አላህ Subhanahu Wa Ta'ala እሱ ያልሰራውን ሰርተሃል ብሎ አላህ Subhanahu Wa Ta'ala ምንም ነገር فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ሁሉም ስራውን ነው የሚወስደው ማለት ነው። ونضع الموازين القسط ليوم القيامة فلا تظلم نفس شيئا ብሏል አላህ Subhanahu Wa Ta'ala። وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። إذن مالك يوم الدين ማለት አላህ Subhanahu Wa Ta'ala የጀዛው ቀን ምንዳ የሚረከብበት ቀን ኸይርም ሆነ ሸርም ሆነ የዛ ቀን ባለቤት። እዚህ ላይ ምንድነው የሚያሳየው ይህ አያ? እሺ አላህ Subhanahu Wa Ta'ala የዛን ቀን ባለቤት መሆኑ የቅጣቱ ቀን በኸይርም ሆነ በሸርም ሆነ እዛን ቀን ባለቤት መሆኑ ምንድነው የሚፈይደን? እኛ ዛሬ በዱንያ ላይ ነፍሲያችን ማስተካከል እንዳለብን ነው የሚያሳየው ማለት ነው። አላህ Subhanahu Wa Ta'ala ማሊክ የውም ዲን ከሆነ እዛን ቀን በኸይር በምን ወደው በጀነት مع النبيين والصديقين والشهداء والصالحين ከነዚህ ሰዎች ጋር አላህ Subhanahu Wa Ta'ala እንዲያደርገን ወደ ጀነቱ እንዲያስገባን ኸይርን ነገር መስራት አለብን፣ መጥፎ ነገርን ርቀን ማለት ነው እንጂ ምንድነው ማዕናው ማወቅ። አላህ Subhanahu Wa Ta'ala እዚህ ቁርአን ላይ ቁርአንን ያወረደው ማለት ነው እንድንመራበት ነው። ሁደን ሊናስ ወበይናት من الهدى والفرقان ኢና አንዘልናሁ ቁርአናን ዐረቢያን ለዓለኩም ተዕቂሉን ልትረዱት ዘንድ ነው፣ ልትገነዘቡት እንድሰሩበት ነው። ቁርአን decor አይደለም የሚረዳው። ብዙ ቤት እንደምናየው ማለት ነው አልጋ አጠገብ በዚህም በዚህም በራስ በኩል ማለት ነው አስቀምጦ ወይም ደግሞ አምስት ቁርአን ስድስት ቁርአን ደርድሮ ይሄ ዋጋ አይደለም። ደግሞ ሙስሊም ቤት ቁርአን አለ ምናምን እንዲባል ይሄ አይደለም። ቁርአን ዚና አይደለም፣ ጌጥ አይደለም፣ decor አይደለም። ተቀመጠው አንስተን ቀርተን ማዕናውን አውቀን ተግባር ላይ ልንውለው ነው ማዋል አለብን እንጂ ዝም ብሎ ቤት ውስጥ መቀመጡ አይደለም ብርቁ ማለት ነው። ሰው ምንድነው ቤት ውስጥ ቁርአን ቢሞላ 50 ካርቶን ምን ዋጋ አለው? ቁርአኑን ራሱ አጠገብ አስቀምጦ ወንጀል የሚሰራ ከሆነ፣ ቁርአኑን ራሱ አጠገብ አስቀምጦ ስንት ሐሜት የሚሰራ ከሆነ፣ ቁርአኑን አጠገብ አስቀምጦ ስንት ነገር የሚሰራ ከሆነ ይህ አይደለም ዋጋው ማለት ነው። ለምን ቁርአን ነገ ይመሰክርበታል። ነቢያችን አለይሂ ሰላቱ ወሰላም ሙስሊም በዘገበው ማለት ነው በሐዲስ ማለት ነው አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ الطهور شطر الإيمان والحمد لله تملأ الميزان وسبحان الله والحمد لله تملأان أو تملأ ما بين السماء والأرض والصلاة نور والصدقة برهان والصبر ضياء والقرآن حجة لك أو عليك كل الناس يغدو فبائع نفسه። والقرآن حجة لك أو عليك كل الناس يغدو ሰው ሁሉ ማለት ነው ጠዋት ይነሳል ማለት ነው። ፈባኢዑ ነፍሰሁ አንዳንድ ነፍሲያ ማለት ነው የሚሸጥ አለ ማለት ነው ለአላህ Subhanahu Wa Ta'ala ማለት ነው ለአኺራ ራሱን የሚያስረክብ በቃ ራሴን ሽጫለሁ ለአላህ Subhanahu Wa Ta'ala። ፈሙዕቲቁሃ አው ሙቢቁሃ ወይን ያጠፋታል ወይን ደግሞ ሑር ያወጣታል ከእሳት ማለት ነው። ስለዚህ ቁርአን ነገ ለኛ መስካሪ እንዲሆን ዛሬ ቁርአን በሚያዘን በምንሰማው ነገር ቁርአን እንዲህ ብሏል ስንባል ማለት ነው ሰሚዕና ወአጣዕና ሰማን ተቀበልን ብለን እጅ ሰተን መታዘዝና ተግባር ላይ ማዋል ነው እንጂ ቁርአን ቤት ውስጥ መደርደርና እኛ ቤት እኮ ቁርአን የለም አንድ ቁርአን ደግሞ ምንድን ነው ሙስሊም የምንባለው ምናምን መስገጃ ዝም ብሎ አንጥፎ እዛ ማለት ነው ጠረጴዛ ላይ ሶፋ ላይ መደርደር አይደለም። መስገጃ ካለ ቤት ውስጥ በስነ ስርዓት መስገድ ለሴቶቹ ማለት ነው። ያው መቼም ወንድ መስጂድ ነው የሚሰግደው ማለት ነው። ቁርአን ካለ ደግሞ አንስቶ መቅራት፣ ልጆችን ማስቀራት፣ ራሳቸው መቅራት፣ ተግባር ላይ ማዋል ይሄ ነው የሚፈለገው። ስለዚህ ማለት ነው ማሊክ የውም ዲን አይ ማሊኩ የውም الጀዛኢ ዲን ሶስት ማዕና አለው። አንደኛ ይህ አሁን ቅጣት ማለት ነው። ማሊክ የውም ዲን የውም ዲን ዲን እዚህ ላይ የተፈለገው አሁን ቅጣት ነው ማለት ነው። አንዳንድ ቦታ ዲን ስራ ሆኖ ይመጣል። በስራ ይፈሰራል ወይም ደግሞ በስራ ይተረጎማል። ወማ ኡሚሩ እነዛ የሁዶችና ነሳሮች ለም የኩን الذين كفروا من أهل الكتاب والمشركين منفكين حتى تأتيهم البينة رسول من الله يتلو صحفا مطهرة فيها كتب قيمة وما تفرق الذين أوتوا الكتاب إلا من بعد ما جاءتهم البينة وما أمروا አለ። ስለዚህ ضሚሩ ወደ እነሱ የሚመለስ ማለት ወደ አህል ኪታብ ግን በእነሱ ብቻ ማለት ነው ኻስ አይሆንም። فهذا عام ማለት ነው يتناول الجميع። وما أمروا إلا ليعبدوا الله እነዚህ ሰዎች አልታዘዙም በጭራሽ ኢላ ሊያዕቡዱ ላህ አላህ Subhanahu Wa Ta'ala እንዲያመልኩ እንጂ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ አይ ሓለ ከውኒሂም ማለት ነው። ሓለ ከውኒሂም ሙኽሊሲነ ለሁ ዲነ አይ ለሁ ልዓመላ ለሱ ስራቸውን ጥርት አድርጎ። ስለዚህ እዚህ ላይ ሙኽሊሲነ ለሁ ዲነ አይ ለሁ ልዓመላ በዓመል ነው የተፈሰረው ዲን እዚህ ላይ ሙኽሊሲና ጥርት አድርገው ለሁ ለአላህ Subhanahu Wa Ta'ala الدين ዲን ማለት ነው። ዲን ማለት አመል ማለት ነው ብሎ ፈስረዋል ማለት ነው። ምንም ነገር ያ ስራ በሪያ በሱምዓ بحب شهرة أو محمدة በዛ ሳይቀላቀል ጥርት ያለ መሆን አለበት ስራው ማለት ነው። ሶስተኛ ማዕና የዲን ሃይማኖት ማለት ነው እንደምናውቀው ማለት ነው። إن الدين عند الله الإسلام። ስለዚህ ቅጣት፣ ስራ፣ ሃይማኖት ይህ ሶስትን ማዕና ይዘዋል ዲን ማለት ነው። فكل يفسر على حسب أو على حسب سياقه ማለት ነው እና በሚመጣጠነው ይተረጎማል ማለት ነው። እና አላህ Subhanahu Wa Ta'ala ረቢል ዓለሚን ነው፣ አራህማን ራሂም ነው። እንደዛም ደግሞ ማሊክ የውም ዲን ነው። የቅጣቱ ቀን የቂያማ ቀን ባለቤት እሱ እንጂ ማንም ሌላ የለም። لا ملكا مقربا ولا نبيا مرسلا ولا وليا صالحا ولا ማሊክ እሱ ብቻ ነው። لمن الملك اليوم አለ لله الواحد القهار فأفاد الحصر ማለት ነው። وهو إثبات الحكم في المذكور ونفيه عما سواه. لله الواحد القهار يعني لا لغيره እንደማለት ነው። لأن تقديم ما حقه التأخير يفيد الحصر. إياك نعبد وإياك نستعين። ስለዚህ ረብል ዓለሚን የሆነውን አምላክ ረሕማን ረሒም የሆነውን ማሊክ የውምዲን የሆነው ኢያከ ነዕቡዱ አንተን ብቻ ነው የምናመልከው የምንገዛው። ወኢያከ ነስተዒን ከአንተ ብቻ ነው እስቲዓና እርዳታ የምንለምነው የምንጠይቀው። ኢያከ ضمير منفصل في محل نصب مفعول به مقدم وكان من حقه التأخير ولكنه تقدم ليفيد الحصر. እና إياك نعبد أي لا نعبد غيرك ከአንተ በስተቀር የምናመልክ በጭራሽ የለም ማለት ነው። وإياك نستعين أي لا نستعين إلا بك. ዒባዳ الذل والخضوع መተናነስ መሰባበር ለአላህ Subhanahu Wa Ta'ala ነው የሚያሳየው። ዒባዳ ሰው ሲያደርግ ተጎናብሶ ስብር ብለው ለአላህ Subhanahu Wa Ta'ala እጅ ሰጥቶ ያዘዘውን ሁሉ በመታዘዝ የከለከለውን ነገር ሁሉ ደግሞ በመከልከል ማለት ነው። إن كل من في السماوات والأرض إلا آتي الرحمن عبدا። ሁሉ መሬት ላይ ያለው ፍጡራን المعلوم وغير المعلوم ማለት ነው። ومن في السماء من المخلوقات ሁሉም እነዚህ ሁሉም ለአላህ Subhanahu Wa Ta'ala ተገዢ ናቸው። የአላህ Subhanahu Wa Ta'ala ባሪያ ናቸው። ሰይድና ዓብድ እንጂ የለም ማለት ነው። فالسيد هو الله تبارك وتعالى وعبيده المخلوقات كلهم لا يستثنى منهم أحد. وأما العبادة بالمعنى الاصطلاحي كما فسره شيخ الإسلام ابن تيمية رحمه الله تعالى اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة. عبادة ማለት ሰብሳቢ ስም ነው። አላህ Subhanahu Wa Ta'ala ለሚወደው ሁሉና መልካም ነው ብሎ የሚቀበለውን ስራዎች ሁላ ማለት ነው። ከቃላቶችም ከድርጊቶች ገሃድ የሆኑ ዒባዳዎች እንደዛ ደግሞ ስውር የሆኑትና የማይታዩት እንደ አርካን الኢማን ማለት ነው። አንድ ሰው አላህ ላይ ማመኑ፣ መላኢካ ላይ ማመኑ፣ የአላህ መጽሐፎች ላይ ማመኑ፣ የውመል አኺር በማመኑ ይሄ ሁሉ የቀልብ ስራ ነው ማለት ነው። ይሄ ሁሉ የተደበቀ ማለት ነው። أركان الإسلام ሸሃዳ ሲያደርግ በምላሱ ነው የሚያደርገው። ሸሃደቱ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ፣ ሰላት ሲሰግድ እናያለን፣ ዘካ ሲሰጥ እናያለን። ኢላ መን ካነ ሙኽፊያን ማለት ነው። ወሐጅ البيት እናያለን፣ ሲጾምም እናያለን ማለት ነው። ኢላ ኢዛ ጋበ አን አልዑዩብ ማለት ነው። ወላሁ አዕለሙ ቢማ ወራ አልሂጃብ ማለት ነው። ወላኪን የአርካኑል እስላም ሁሉ ዛሂር ናቸው ማለት ነው። ሁሉም ኢባዳ የሚሰሩት ነገሮች ሁሉ ዛሂር ናቸው፣ የሚደበቁ ነገሮች አይደሉም። ኢላ ማ አኽፋሁ ሳሂቡሁ ፈጻሚው ብቻ ራሱ ምንድነው ካልደበቀ ማለት ነው። አርካኑል ኢማን ምንም ምንድነው የሚታይ ነገር የለም ማለት ነው። አልኢማኑ ተኡሚነ ቢላህ ወመላኢከቲሂ ወኩቱቢሂ እነዚህ ሁሉ የቀልብ ስራዎች ናቸው። ስለዚህ አርካኑል እስላም አዕማሉን ዛሂራ ናቸው። አርካኑል ኢማን አዕማሉን ባጢና ናቸው ማለት ነው። ስለዚህ እንደዚህ አይነቶች ማለት ነው ዒባዳ ማለት ሰብሳቢ ነውና አላህ ሱብሓነሁ ወተዓላ የሚወደው ሁሉ ነገር ያዘዘው ነገር ሁሉ ዒባዳ ነው ማለት ነው። ሰው ሁሉ ማለት ነው ይመነዳበታል፣ አጅር ያገኝበታል። አላህ ባዘዘው ሁሉ ነገርና በነቢያችን ዓለይሂ ሰላቱ ወሰላም ሱና መን ቃለ ከዛ ወመን ፈዐለ ከዛ ቢልአሐዲስ الصحيحة ምንድነው ሰሒሃ በሆነች እንጂ ማንኛውም ሐዲስ አይደለም የምንቀበለው ማለት ነው። ቢሽሩጢሂ። طيب إياك نعبد ዒባዳ የዒባዳ አይነቶች ሁሉም ይመጣሉ ኢንሻአላህ ሰላሰቱል ኡሱል ላይ። ላኪን ዒባዳ የተባለው ማለት ነው ማዕቡድ ቢሐቅን በእውነት በሐቅ የሚመለከው አምላክ አላህ Subhanahu Wa Ta'ala ብቻ ነው። ከሱ በስተቀር ሌላ የሚመለክ አምላክ የለም። ወማ ዩዕበዱ ሚን ዱኒሂ ሁወ አልባጢል ዋጋ ቢስ የሆነና ምንም ነገር ፋይዳ የሌለው ነው ማለት ነው። ነፍስያን ማዳከምና ህይወትን በማይሆን ነገር በከንቱ መጨረስ ነው ማለት ነው። ስለዚህ ዒባዳ ለአላህ Subhanahu Wa Ta'ala ነው። ግን በምን አላህን Subhanahu Wa Ta'ala በመውደድ በመተናነስ። ስለዚህ አንድ ሰው ላቡደ አን የኩነ ሙሒበን ሊረቢሂ ተባረከ ወተዓላ ሊአነሁ ኢዛ አሐበሁ ኻለጠ ቀልበሁ አልዒባዳ መጥቶ ዒባዳ ከልቡ ጋር ይቀላቀላል ማለት ነው። ወዒባደቱ الرحمن غاية حبه مع ذل عابده هما قطبان وعليهما فلك العبادة دائر ما دارت حتى قامت القطبان ومداره بالأمر أمر رسوله لا بالهوى والنفس والشيطان. حق الإله عبادة بالأمر لا بهوى النفوس فذاك للشيطان من غير إشراك به شيئا هما سببان النجاة فحبذا السببان. الله أكبر። ስለዚህ አንድ ሰው ለተፈጠረለት ለዒባደት ላሂ ዐዘ ወጀል እጅ መስጠት ነው እንጂ ወደ ሌላ አካል ወደ ፍጡራን መከጀል ከደካማ ምንም ነገር መጠየቅ ከዚህ ምንድነው መወገድ አለበት ማለት ነው። አላህ Subhanahu Wa Ta'ala ኢብትላ እንዳያመጣብህ ወንድሜ እህቴ፣ ወደ ሌላ አካል ከዞርን መን ተዓለቀ ሸይአን ውኪለ ኢለይህ በአንድ ነገር ተንጠላጠለ ሰው ይህ ጠቅመኛ ብለው ተንጠላጠለበት አላህ Subhanahu Wa Ta'ala ወደ እሱ ያዞረዋል፣ እሱ ይጥቀምህ ብሎ ማለት ነው። ስለዚህ ማለት ነው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን አላህ Subhanahu Wa Ta'ala አጋንንትም ሆነ ሰውም ሆነ የፈጠረው ለአንድ ብቻ ነው ለዒባዳ። ፈማ الذي تريده من العباد هذا عبيد مثلك ከአንተ ሰው ሊበላለጥ የሚችለው በሀብት፣ በዕልም፣ በተቅዋ፣ በፈህም፣ በልብስ፣ በተለያየ ነገር ነው። የፈለገ ነገር ቢበልጥ ማለት ነው። ولكن ليس هناك ما يوصله إلى درجة أن يعبد من دون الله عز وجل እንዲመለክ ያ ሰውዬ እንዲገዛ የሚያደርጉ ነገር የለም ማለት ነው። የፈለገ ቢሰጥ ማለት ነው من الكرامات والخوارق ይሄ ምንድነው? በስራው ያገኘ ነው፣ የስራው እንዳገኘ ነው እንጂ ይህ ማለት ነው ከበሸርያ ወይም ደግሞ ሰው ከመሆኑ ወጣና ወደ መላኢካ ወደ ጌትነትና ወደ አምላክነት ማለት ነው ተቀየረ አይደለም። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ሙእሚን የሆነ ሰው ተቅዋ ያለው ሰው ነው ወልይ ማለት እንጂ ወልይ ማለት إخبار بالمغيبات ነገ እንደዚህ ትሆናለህ፣ ነገ እንደዚህ ትበራለህ፣ ነገ እንደዚህ ትሆናለህ፣ ወይም ደግሞ ነገ ስራ ትገቢያለሽ፣ ወይም ደግሞ እንደዚህ ትሆኛለሽ፣ ይህ አይደለም ወልይ ማለት ነው። አብዛኛ የኛ አገር ሰዎች አንድ ሰው በቃ ነገ እንደዚህ ትሆናለህ ብሎ ያ ነገር ከሆነ ይሄ ወልይ ነው ይባላል። ليس هذا ولي። ይሄ ሰውዬ አጋጣሚ ተናግሮ ማለት ነው አጋጣሚ አፉ ላይ ምንድነው فصادف ذلك ተገጣጠመ ከሁኔታው ጋር እንጂ ይሄ ወልይነት አያስባልም። ወልይ ማለት الذين آمنوا وكانوا يتقون በአላህ Subhanahu Wa Ta'ala የሐቂቀተል ኢማን ያመነ ሰውና የአላህ Subhanahu Wa Ta'ala ትእዛዝ ተቀብሎ فانتهى ما نهاه الله عنه وأمر بما أمره الله عز وجل አላህ Subhanahu Wa Ta'ala ባዘዘው ደግሞ ታዘዘ። ይህ ነው ወልይ ማለት። من عادى لي وليا فقد آذنته بالحرب ولا يزال عبدي يتقرب إلي بشيء مما افترضته عليه ولا يزال عبدي يتقرب إلي بالنوافل። ፈርድ የሚተገብር ነቢያችን عليه الصلاة والسلام የሰሩትን ሱና በቻለ አቅም የሚሰራ ሰው ነዋፊሎቹ ማለት ነው حتى أحبه እስኪ ወደው ድረስ አለ አላህ Subhanahu wa Ta'ala ሐዲስ ቁድሲ ላይ فيما تفرد به البخاري من حديث أبي هريرة رضي الله عنه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها ولئن سألني لأعطينه ولئن استعاذني لأعيذنه። هذا هو الولي እንጂ ቁጭ ብሎ አንተ ነገ እንደዚህ ትሆናለህ፣ አንተ እንደዚህ ትሆናለህ مستقبلا ምናምን ምናምን ربما يقع هذا ولكن هذا لا يدل على أنه عالم الغيب አለ። ومن عقيدة أهل السنة والجماعة ምንድነው አትለው ከሽፍ እንዳለ ይታወቃል። አንድ ነገር ለአንድ ባሪያ ሊታይ ይችላል ማለት ነው። ወላኪን ይህ ደግሞ ዓሊም الغيب ሆነ አይደለም። አላህ Subhanahu Wa Ta'ala ፈለገ ሰው ማለት ነው የፈለገ ነገር ቢገልጥለት ማለት ነው። ይህ እንዲመለክ ከአላህ Subhanahu Wa Ta'ala ደግሞ ሌላ እንዲገዛ እንደ አምላክ አድርጎ ኡሉሂያን ሩቡቢያን የተሰጠው ላ هذا ما يتفضله الله به على عباده المؤمنين من الفتوحات والعطايا جزاء لما عملوه እንጂ ያ በኒ አደም ኑና ተገዙ እንደዚህ እንደዚህ አይነት ሰዎችን አድርጌላቸዋለሁ ማለት አይደለም። አው ዳኑና እስቲዓና አድርጎባቸው ሄዱና ለምኗቸው እንዲረዷቸው አህያአን ካኑ አው አማተን ብሎ አላህ Subhanahu Wa Ta'ala አላዘዘንም። ይሄ ደግሞ ሐቅ የሚባል ነው ማለት ነው። ስለዚህ የአላህ Subhanahu Wa Ta'ala ባሪያዎች አንቢያም ሆኑ አውሊያም ሆኑ፣ አውሊያ ማለት የአላህ Subhanahu Wa Ta'ala ወዳጆች፣ አላህ Subhanahu Wa Ta'ala የወደዳቸው እነሱም ደግሞ አላህን የወደዱ ማለት ነው። ዩሂቡሁም ወዩሂቡና። ዛሬ ደግሞ በሐቂቃ ካየ ማለት ነው በሐዲስና በቁርአን ዊላያው የተረጋገጠለት ካልሆነ በስተቀር ሌላ እኛ ራሳችን ወልይ ነው የምንለው እንዴት አወቅን ይህ ሰውዬ የአላህ ወልይ መሆኑ? ዩርጃ ይከጀላል ከአላህ ሱብሓነሁ ወተዓላ ወልዮች ሊሆን እንደዚህ ያድርግ፣ ፈራኢድ ሰግድ ነበረ፣ ዳዒ ነበረ፣ በጣም ምንድነው ሱና በጣም አጥብቆ ይዞ ነበረ ብለን ዩርጃ እንዲሆን እንመኝለታለን እንጂ ሙሉ በሙሉ አላህ ሱብሓነሁ ወተዓላ በቁርአን ላይ እከሌ እከሌ ወልይ ነው ብሎ እንደነገረ ነገር እኛ እከሌ ወልይ ነው፣ እከሌ ወልይ ነው፣ እከሌ ወልይ ላ ያ ጀማዓ፣ ይሄ ማለት ነው አረዳድ በጣም አስቸጋሪ ማለት ነው። ጀዐለሁ አላሁ ሚን አልአውሊያ ዩርጃ ዛሊከ ወላሁ ሐሲበ ወላ ኑዘኪ ዐለ ላሂ አሐዳ ይባላል እንጂ እኛ በቃ ሁሉ ነገር ቁጭ ብለን ራሳችን የምንፈርድ ከሆነ ምንድነው ታዲያ የቀረው ማለት ነው። ኢያከ ነዕቡዱ። ስለዚህ ዒባዳ ለአላህ ሱብሓነሁ ወተዓላ በይነ አልኸውፍ ወረጃ፣ ኸውፍ ይህ አላህ ሱብሓነሁ ወተዓላ ይቀበለኝ ይሁን ወይስ አይደል፣ ወረጃ እንደዛም ደግሞ መከጀል የአላህ ሱብሓነሁ ወተዓላ ረሕመት። ስለዚህ ማለት ነው ሰው ማ በይነ هذين الأمرين ማለት ነው በይነ الخوف والرجاء መሆን አለበት ማለት ነው። ይሄ አርካን ዒባዳ ናቸው። إياك نعبد وإياك نستعين። ይሄ من باب الأهمية ነው። ለምንድን ነው ዒባዳ ዓም ነው፣ እስቲዓና ደግሞ ኻስ ነው? لأنه جزء من العبادة ነው። إياك نعبد ውስጥ ይገባ ነበረ ማለት ነው። እስቲዓና ማለት ነው። ለምን እስቲዓና ዒባዳ ነው። ለምን አላህ ሱብሓነሁ ወተዓላ إياك نعبد ብሎ ለምን መጀመሪያ አጠቃለሉ፣ ከዛ በኋላ ከዚህ ውስጥ ደግሞ አውጣ። ለምን ወኢያከ ነዕቡዱ ሲባል ብዙ ዒባዳ ውስጥ ይገባል ማለት ነው። ወላኪን هذا من باب الاهتمام ያ ነገር اهتمام ወይም ደግሞ ትኩረት ሊሰጠው የሚገባ ስለሆነ ማለት ነው። ኢማም ሱዩጢ ረሒመሁላሁ ተዓላ ዑቁድ ጁማን ላይ ምን ይላሉ ማለት ነው? وذكر خاص بعد ذي عموم منبها لفضله المعلوم كعطف جبريل وميكال على ملائك قلت وعكسه جلا። إياك نعبد وإياك نستعين። ስለዚህ እስቲዓና እርዳታ መጠየቅ ማለት ነው አላህ ሱብሓነሁ ወተዓላ ብቻ ነው የሚጠየቀው። لا نعبد إلا غيرك ولا نስተዒኑ إلا غيرك ያለ ነው አያቱ። استعن بالله። ነቢያችን ዓለይሂ ሰላቱ ወሰላም ያጎታቸው ልጅ አብዱላህ ብን አባስ ረዲየላሁ ዐንሁማ حبر هذه الأمة أو حبر هذه الأمة وترجمان القرآن اللهم علمه وفقهه في الدين ብለው ዱዓ ያደረጉለትን አቢል ዓባስ አብዱላህ ብን አባስ ምን አሉት? إني أعلمك كلمات احفظ الله يحفظك احفظ الله تجده أمامك إذا سألت فاسأل الله وإذا استعنت فاستعن بالله። ከጠየቅ አላህ ስብሓነሁ ጠይቅ። يا رب يا إله الكون يا فارج الهم يا كاشف الغم رحمن الدنيا ورحمهما اقضي حاجتي يسر لي أمري واشرح لي صدري። የሰውን እጅ ከመመልከት ወላሂ ያ ጀማዓት አልኸይር ዛሬ ማለት ነው ጋኢብ የሆነው ከፊትህ የሌለውን ሰው መጠየቅ ይቅርና ወይም ደግሞ መይት የሆነውን ሰው አምዋትን ከመጠየቅ ማለት ነው ሐታ ሐዩን ጠይቀን ልናገኝ የማንችልበት ጊዜ ነው ማለት ነው። ሀብታሙ ሀብት ያለው አልቃድር አላ አን ዩሳዒደከ ሊረዳህ የሚችል ሰው ማለት ነው ብጠይቅ የማይሰጥህ ዘመን ነው ማለት ነው። ቡነየ እብነ አደም ላ ተስአለነ ሓጀተን ወሰል الذي أبوابه لا تحجب الله يغضب إن تركت سؤاله وبني آدم حين يسأل يغضب።
በኒ አደም እንደዚህ ነው፣ ሲጠየቅ ይናደዳል። አላህ Subhanahu Wa Ta'ala ግን ለምን አልተጠየቅኩም፣ ለምን አልተለመንኩም፣ ለምን ዱዓ አያደርጉኝም ብሎ አላህ Subhanahu Wa Ta'ala ይቆጣል ማለት ነው። إذا سألت فاسأل الله وإذا استعنت فاستعن بالله። እርዳታ إذا استعنت إذا طلبت المعونة فاطلبوا ذلك من الله عز وجل فهو الذي يعينك ويساعدك ويفرج همك وغمك سبحانه وتعالى. أما يجيب المضطر إذا دعاه ويكشف السوء። የተቸገረውን የተጨነቀውን ማን ነው መልስ የሚሰጠው ከአላህ Subhanahu Wa Ta'ala በስተቀር? እጁን ከፍ አድርጎ ያ ረብ ወስጠ ላይ ተነስቶ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። ስለዚህ ዒባዳችንን እናሳምር ለአላህ Subhanahu Wa Ta'ala ብቻ፣ የተፈጠርንለት እሱ ነው። تحقيق التوحيد مما ينبغي على العباد جميعا ሁሉም ላይ ግዴታ የሆነው ተውሂድን ማሳመር፣ ምንም ነገር ማለቃለቅ የለብንም፣ ማቀላቀል የለብንም። لا بد أن نبين للناس ما هو حقيقة التوحيد وضده وحقيقة السنة كذلك مع ذكر ضدها። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። በሚመጣው ደርሳችን ኢንሻአላህ ተባረከ ወተዓላ የምንገናኝ አላህ Subhanahu Wa Ta'ala ያድርገን። በሰማነው የምንጠቀም አላህ ያደርገን። أسأل الله تبارك وتعالى أن يفتح علينا من خزائن جوده سبحانه وتعالى። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما። اللهم يا معلم إبراهيم علمنا ويا مفهم سليمان فهمنا። سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። رب اغفر وارحم واعفو وتكرم وتجاوز عما تعلم إنك تعلم ما لا نعلم إنك أنت الله العز الأكرم። سبحان ربك رب العزة عما يصفون وسلام على المرسلين وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله تعالى وبركاته።